ሰላም፣ እንዴት ናችሁ? ዛሬ እንግዲህ አሪፍ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ያው thumbnail ኡን አይታችሁት እንደገባችሁት እንዴት አድርገን ለ transaction fee የሚሆነን ቶን መግዛት እንደምንችል ነው ማለት ነው። ቀጥታ ወደ OKX ትገባላችሁ። ያው እንግዲህ OKX ግዴታ verify ማድረግ ይኖርባችኋል በፓስፖርት ወይም ደግሞ በ national ID ማለት ነው። Verify አድርጋችሁ ከነበረ ልክ እንደዚህ አይነት feature በሚመጣላችሁ ጊዜ P2P trading የምትለዋን አንድ ጊዜ click ማድረግ ነው ማለት ነው። ልክ click እንዳደረጋችሁ እንደዚህ አይነት feature አለው ማለት ነው። መጀመሪያ ላይ የምታዩት እዚህ ጋር ያለው የሰውየው ስም ነው እና ደግሞ ኦንላይን መሆኑን ነው። ኦንላይን አይደለም ይሄ ሰውዬ፣ የታችኛው ደግሞ ኦንላይን ነው ማለት ነው። እዚህ ጋር እንደምታዩት ይኸው ኦንላይን ነው፣ አረንጓዴ የሚያሳየው ማለት ነው። ስለዚህ ኦንላይን የሆነውን ሰው መግዛት ስላለባችሁ ጥንቃቄ እንድታደርጉ በሚል ነው። ቀጣይ ደግሞ ምንድነው የምታዩት መሰላችሁ? እዚህ ጋር ብር የሚለው 1 ዶላር በ137 ብር ከ14 ሳንቲም ነው ማለት ነው የሚሸጠው የሰውዬ። እና ደግሞ available የሚለው ጋር እዚህ ጋር እንደምትመለከቱት ከሱ መግዛት የምንችለው 223 ዶላር ከ25 ሳንቲም ማለት ነው። ስለዚህ እዚህ ጋር check የምታደርጉት ሰውየው ኦንላይን መሆኑን check ታደርጋላችሁ። አንደኛ ነገር እዚህ ጋር እንደምታዩት ሰውየው ኦንላይን መሆኑን አንደኛ ነገር check ታደርጋላችሁ። 1 ዶላር በስንት ብር እንደሚሸጥልን check ታደርጋላችሁ። Available ደግሞ የሚለውን ታያላችሁ ማለት ነው። ወይም ደግሞ እዚህ ጋር order limit ኡ ጋር ማየት ትችላላችሁ ማለት ነው። እናንተ አሁን የ1000 ብር ብትገዙ፣ መግዛት ብትፈልጉ እዚህ ይሄ ሰውዬ አይሸጥላችሁ ማለት ነው። ምክንያቱም order limit ኡ ከ2000 እስከ 16,900 ብር ድረስ ነው ማለት ነው። ስለዚህ ይህንን consider አድርጋችሁ ማየት ይኖርባችኋል ማለት ነው። ሌላው ደግሞ እዚሁ ጋር ከታች Commercial Bank of Ethiopia የሚል ነው። ስለዚህ ይሄ ሰውዬ ዶላሩን ሲሸጥልን እኛ ክፍያ የምንፈጽመው በ Commercial Bank of Ethiopia ነው ማለት ነው። ያን ያን ነገር ማየት ይኖርባችኋል። አሁን የታችኛው ሰውዬ እንደምትመለከቱት refresh ሆነ። እዚህ ጋር የታችኛው ሰውዬ የቅድሙ ነው። ዋጋ ከዚህ የተሻለ ሲመጣና ኦንላይን ያለ ሰውዬ ወደ ላይ መጥቷል ማለት ነው። ስለዚህ አሁን የላይኛውን ሰውዬ በምንመለከትበት ጊዜ ያው እዚህ ጋር ኦንላይን ነው ሰውዬው፣ አረንጓዴ ናት። ከዛ ደግሞ 1 ዶላር በ137 ብር ይገዛናል። ይሄም አልፏል ማለት ነው። 1 ዶላር በ137 ብር አሪፍ ነው። ከዛ እዚህ ጋር ደግሞ available እስከ 105 ዶላር ድረስ መሸጥ ይችላል ማለት ነው። ይሄም እንደምትመለከቱት ከዛ order limit ኡ ደግሞ ከ2000 እስከ 4472 ብር ከ78 ሳንቲም ነው። አሁን እዚህ ጋር ከ2000 ብር ጀምሮ እስከ 10,000 ብር መግዛት ይችላል ማለት ነው። ከዛ ደግሞ ከ2000 ብር እስከ 13,000 ብር። አሁን እዚህ ጋር እናንተ 15,000 አድርጋችሁ ብትሞክሩት አይሰራም ማለት ነው። ምክንያቱም እንደምትመለከቱት ሰውየው limit ያደረገው 14,472 ብር ድረስ ነው። ስለዚህ ያን ያን በደንብ አድርጋችሁ ማየት ይኖርባችኋል ማለት ነው። እና ደግሞ በምንድነው ክፍያ የምንፈጽምለት የሚለውንም check ማድረግ ይኖርባችኋል ማለት ነው። ስለዚህ አሁን ሁለት አይነት የ P2P መንገድ አለ። እዚህ ጋር እንደምትመለከቱት Express እና እዚህ ጋር እንደምትመለከቱት P2P ማለት ነው። አሁን ያለንበት P2P ላይ ነው። ስለዚህ አሁን Express ላይ ደግሞ እንዴት አድርገን እንደምንገዛ ላሳያችሁ። ይኸው Express ኧን አንዴ click ታደርጋላችሁ። ከዛ የመጀመሪያው ላይ ይኸው buy አለ፣ sell አለ ማለት ነው። ስለዚህ እናንተ መሸጥ ነው መግዛት የምትፈልጉት እዚህ ጋር check ታደርጋላችሁ። ከዛ ከመረጣችሁ በኋላ sell ከሆነ sell ላይ ታደርጋላችሁ፣ buy ከሆነ buy ላይ ታደርጋላችሁ። ከዛ በኋላ እዚህ ጋር ደግሞ በምን ያህል የኢትዮጵያ ብር ነው የምትገዙት የሚለውን እዚህ ጋር ታስገቡትለታላችሁ ማለት ነው። ስለዚህ አሁን ቢያንስ የ300 ብር ብንገዛ ወደ 2.18 ዶላር አካባቢ ነው። ስለዚህ እዚህ ጋር እንደምትመለከቱት ወደ 2.2 አካባቢ ይገዛልና ማለት ነው። ስለዚህ አሁን የ300 ብር ካደረጋችሁ በኋላ የራሳችሁን ትመርጣላችሁ። ከ100 ብር ጀምሮ መግዛት ትችላላችሁ ዶላር ማለት ነው። ይኸው 100 ብር ባደረገው አሁን ይሰራልኛል 72 ሳንቲ። ከዛ 150 ብርም እንደዛው እየጨመረ ይሄዳል ማለት ነው። ብቻ ከ100 ብር በታች አይሆን እንጂ ከዛ በላይ እስከፈለጋችሁት ያህል መግዛት ትችላላችሁ ማለት ነው። ከዛ አሁን ለምሳሌ እኔ በምሳሌ ባሳያችሁ የ150 ብር ዝም ብዬ ልበልና እዚሽ ጋር select payment method የምትለዋለች አይደል? እዚሽ ጋር እሷን አንዴ click ነው የምታደርጉት። ከዛ click ካደረጋችሁ በኋላ ያስመርጣችኋል። ቴሌብር አለ፣ Bank of Abyssinia አለ፣ Commercial Bank of Ethiopia አለ ማለት ነው። ስለዚህ አሁን በቴሌብር አሳያችሁ ዝም ብዬ ቴሌብርን ከመረጣችሁ በኋላ select add ትሉታላችሁ ማለት ነው። Select add ካላችሁት በኋላ ይኸው እንግዲህ እንደምታዩት እዚሽ ጋር ማለት ነው ሰውየው በ163 ብር ይሸጥልናል ማለት ነው። ስንት ዶላር እንደሆነ እዚች ጋር መመልከት ትችላላችሁ። ያው ከታች እንደምትመለከቱት 150 ይላል ከታች እዚች ጋር ማለት ነው። ያው እዚች ጋር 150 ይላል እኛ የምንከፍለው፣ ከዛ ምን የሚደርሰን ደግሞ 0.91 ማለት ነው። ያው ቀናንሰው ምናምን ነው የሚልኩልን። ስለዚህ በዛ በዛ መንገድ ሲሆን 0.91 ይደርሰናል ማለት ነው። ከዛ በኋላ ከተስማማችሁ፣ በዚህ ዋጋ የሚመቻችሁ ከሆነ፣ ሰውየው ኦንላይን መሆኑን check ካደረጋችሁ በኋላ ዋጋውን አይታችሁ የሚሆን ከሆነ እዚሽ ጋር place order የምትለዋን አንድ ጊዜ click ታደርጉታላችሁ ማለት ነው። ይኸው እንደምታየው place order ስለው ይኸው እዚህ ጋር እንደምታዩት ያመጣልኛል። ይሄን okay ትሉታላችሁ። እዚህ ጋር chat የምትላለች አይደለ? ያው እዚህ ጋር chat የምትላለች፣ እሷን አሁን ሰውየው ጋር ለማውራት ነው የሚጠቅመው። ከዛ እና ደግሞ መክፈል ግዴታ ስላለባችሁ አሁን መክፈል ስላለባችሁ አሁን እዚህ ጋር chat የምትለውን ትነኩና chat የምትለውን ከነካችሁ በኋላ ይኸው እንደምትመለከቱት ከላይ pay now ምትላለች፣ እዚህ ጋር pay now ምትላለች፣ እሷን አንድ ጊዜ click ማድረግ ነው ማለት ነው። ስለዚህ አሁን እኛ እዚህ ጋር ያዘዝነው መሰረት ሙሉ detail ይመጣልናል። ብር 150 ብር ነው። ከዛ account name ኡ በቴሌብር ስናስገባ ራሞት ጀማል በሬሳ ነው። ከዛ ደግሞ phone number ኡ፣ ስልክ ቁጥሩ የምናስገባበት ደግሞ እንደምትመለከቱት 0916 ብሎ ይቀጥላል። ይሄ ነው ማለት ነው። ስለዚህ እዚህ ጋር ኮፒዋን አንድ ጊዜ click አድርገን እንወጣለን ማለት ነው። እዚህ ጋር ኮፒ እንደምትመለከቱት የስልኳ ኮፒ ምልክት አለች እዚህ ላይ፣ እዚህ ላይ እሷን click ስታደርጉት ኮፒ ይላችኋል ማለት ነው። Copied ይላችኋል። ከዛ እንደ ማንኛውም ገንዘብ አላላክ ቴሌብር ላይ በመግባት ለሰውየው ኮፒ ባረግነው ስልክ ቁጥር እንልክለታለን ማለት ነው። እንደምትመለከቱት send money የምትላለች እዚህ ላይ send money የምትለዋን በመጫን መላክ ትችላላችሁ። ያው እዚህ ጋር send money የምትላለች፣ እዚህ ጋር እሷን በመንካት መላክ ትችላላችሁ ማለት ነው። Send money የምትለዋን አንድ ጊዜ click በማድረግ to individual የሚለውን ትመርጣላችሁ። ከዛ በኋላ እዚህ ጋር ቅድም ኮፒ ያልነውን ስልክ ቁጥር paste ብለን next እንለዋለን። ያው እዚህ ጋር እንደምትመለከቱት ስሙ አመጣልን፣ ራሞት ይላል። 150 በማለት okay ትሉታላችሁ። ከዛ በኋላ ያስገባላችኋል ማለት ነው። ከዛ screenshot ካረጋችሁ በኋላ finished ሲላችሁ ቴሌብር ላይ እዚህ ጋር ትመጡና I have paid ምትላለች እንደምትመለከቱት እዚህ ጋር ማለት ነው። I have paid ምትለዋን አንድ ጊዜ click ስታደርጉት screenshot ያነሳችሁትን ፎቶ እዚህ ጋር እንድታስቀምጡ ይጠይቃችኋል ማለት ነው። ይቺን click በማድረግ ፎቶውን መምረጥ ይኖርባችኋል ማለት ነው። ከዛ በኋላ remind sell ታሉታላችሁ ማለት ነው። የዛን ሰዓት ሰውየው ዶላሩን ይለቅላችኋል ማለት ነው። በዚህ በዚህ መንገድ መግዛት ትችላላችሁ ዶላሩን። እንደገና ደግሞ እዚሁ ጋር ሰውየው ማውራት ከፈለጋችሁ እዚህ chat የምትለዋን አንዴ click በማድረግ እዚህ ጋር chat የምትለዋን አንዴ ከነካችሁ በኋላ እዚህ ጋር ብትፈልጉትን ነገር ጽፋችሁ ሰውየው ጋር ማውራት ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ይመቻችሁ።